ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የዛሬ ህልም ፍቺ ምንድን ነው? በህልማችሁ እህታችሁ ስታገባ ማየት የሚሰጠውን ፍቺ ነው። እንግዲህ እህት የእናንተ እህት በህልም ስታገባ ስታዩት ምን አይነት ፍቺ ይሰጣል የሚለውን እናያለን ማለት ነው። አኪድ እንደዚህ አይነት ህልሞችን ልታልሙ ትችላላችሁ። እስከ መጨረሻ ድረስ like እያደረጋችሁ subscribe እያደረጋችሁ ተከታተሉ ማለት ነው። እንደ መግቢያ እንደ አጠቃላይ ማለት ነው፣ በህልም ውስጥ የእህትን ጋብቻ ማለም ማንኛውም ሰው እህቱ ስታገባ ካየ የምኞት መሳካት ወይም የምኞት መፈጸምን ያበስራል። የእህት ማግባት የህልም ትርጓሜ በአላሚዋ ህይወት ውስጥ አዎንታዊ ለውጦችን ያሳያል። ለምሳሌ ግቦችን ማሳካት እንዲሁም ስሜታዊ ወይም ደግሞ የገንዘብ መረጋጋትን የስሜት መረጋጋትን ያመላክታል። እህት በህልም አላሚ አንድ ወንድ ህልም አላሚ እህቱ ስታገባ ካየ በመካከላቸው በባልና በሚስት መሀል አለመግባባት ሲፈጠርና በህልሙ እህቷ ስታገባ ከተመለከተ፣ እህቱ ስታገባና በመካከላቸው አለመግባባት ሲፈጠር ከተመለከተ ይሄ የእርቅና የግንኙነት መመለስን ያመላክታል ማለት ነው። እህቴ እያገባች እንደሆነ እህታችሁ ስታገባ በህልም ማየት ህልም አላሚው አስደሳችና ጥሩ ለህልም አላሚው አስደሳች ነገርና ጥሩ ምልክት ነው። ይህም ለምሳሌ በስራ እውቅና ማግኘትን፣ በስራው ታዋቂ እንደሚሆን ያመላክታል ማለት ነው። እህቱ ስታገባ ከተመለከተ አንድ ወንድ ህልም አላሚ። እሺ፣ ትዳር ያልያዘች ሴት ነጠላ ሴት በህልሟ እህቷ በህልም ስታገባ ካየቻት፣ ያላገባች ሴት ናት ህልም አላሚዋ። እህቷ በህልም ስታገባ ካየቻት ይሄ ፍቺ ምንድን ነው? የእህቶቿን ደስታ እና በቅርቡ ከጻድቅ ሰው ጋር መቆራኘቷን ያመላክታል። ማን? ይቺ ህልም አላሚዋ ማለት ነው። እህቷ ከሌላ ወንድ ሌላ ሰው ጋር ስትጋባ ታያለች። ፍቺው ግን ምንድን ነው? ይቺ አላሚዋ ከጥሩ ሰው ከጻድቅ መልካም ሰው ጋር እንደምትቆራኝ ወይም ደግሞ ወደ ጋብቻ ህይወት እንደምታመራ ያመላክታል ማለት ነው። እና እህት በህልም ስታገባ ማየትና ሲተረጎም ምንድነው? በደስታ መልካም ነገር ወደ ህልም አላሚ ህይወት ወይም ወደ ህልም አላሚዋ ህይወት መቅረቡን መምጣቱን ያመላክታል ማለት ነው። ሌላው እህት ስታገባ ማለም የትዳር፣ የሃይማኖት፣ የቤተሰብ መተሳሰር ምልክትም ነው። እንዲሁም ደግሞ ህልም አላሚዋ እህቷ ስታገባ ከተመለከተች እህቷ ጻድቅ ወይም ጥሩ ምግባር ያላት ሴት መሆኗንም ማሳያ ነው ብለው ፈተውታል። አንድ ህልም አራት አምስት ፍቺ ነው ያለው። ሌላው አንድ ወንድ ህልም አላሚ በእህቱ ሰርግ ላይ በህልም ሲገኝ ከተመለከተ ወይም በድግሱ በሰርጉ ድግስ ላይ ከተመለከተ ይሄ ምንድነው? ሀብታም ሰው እህቱን ለማግባት ሀሳብ ያቀርባል ወይም እህቱን ላግባ ብሎ ይጠይቃል ማለት ነው። አንድ ወንድ ህልም አላሚ እህቱ በሰፊ ድግስ ተደግሶ በቃ በሰፊው ክብረ በዓል ተደርጎ ሰርግ ማለት ነው ሲደገስ ካለመ እህቱን ሊያገባ የሚመጣ ሰው ሀብታም ሰው ነው፣ ላግባ ብሎ ይጠይቃል ማለት ነው። አንዲት ያላገባች ሴት ልጅ እህቷ በህልም ስታገባ ካየች፣ ያላገባች ሴት ነጠላ ሴት ልጅ፣ በሌላኛው ህልም አፈታት ደግሞ ያላገባች እህቷ በትክክለኛው በኖርማሉ እህቷ ያላገባች ከሆነና በህልሟ ስታገባ ካየች፣ ለምን እዚህ ጋር ሁለት አይነት ፍቺ ነው ያለው። አንደኛው ለምሳሌ እኔ ያላገባሁ ሴት ሆኜ እህቴ ግን ያገባች ትሆናለች በእውነታው። ይቺ ያገባች ሴት ስታገባ ማለም ፍቺው ሌላ ነው። እኔ ያላገባሁ እህቴም ያላገባች ሆና በእውነታው በህልም ስታገባ እህቴ ማለም ደግሞ ፍቺው ሌላ ነው ማለት ነው። ስለዚህ አሁን እዚህ ጋር ምንድነው ያላገባች ነጠላ ሴት ሆና ያላገባችው እህት በህልም ስታገባ ካየች ይሄ ፍቺ በህይወቷ ውስጥ ስህተቶችንና ኃጢአቶችን በመፈጸሟ ለእሷ እንደ መመሪያ ወይም ደግሞ እንደ ወደ ፈጣሪ እንድትመለስ ንስሐ እንድታደርግ የሚገፋፋት ነው ብሏል። ሌላው ደግሞ ባላገባ ታላቅ እህታችሁ በህልማችሁ አንዲት ሴት ወይም ያላገባች ሴት ወይም ባለትዳር ሴት ብቻ ታላቅ እህታችሁ በህልማችሁ ውስጥ ስታገባ ከተመለከታችሁ ይሄ ጥሩ ፍቺ አይደለም። ምክንያቱም የተከለከለ ድርጊት እንድትፈጽም ወይም ደግሞ በአመፅ ውስጥ እንዳትወድቅ ያስጠነቅቃል። የተከለከለ ድርጊት እንዳትፈጽም ይላል። ምክንያቱም ያላገባች ሴት ልጅ ታላቅ እህቷ በህልም ስታገባ ማየት ፍቺው አንዳንድ ስህተቶችን እንዳትሰሪ ያስጠነቅቃል ማለት ነው። አሁንም ይቺ ያላገባች ሴት በህልሟ እህቷ ስታገባ ማየት ምናልባት ይሄ ፍቺ ደግሞ ምንድን ነው? በስራ ወይም ደግሞ ቆይ እስኪ አንዴ፣ ያላገባች ነጠላ ሴት ሁና እህቷ ባለትዳር ሴት ሁና በእውነታው ስታገባ ከተመለከተች ይሄ በጥናትም ሆነ በግል ህይወቷ ላይ በስራም ሆነ በትምህርት ለውጥ ጥሩ ለውጦችን ያሳያል ማለት ነው። እዚህ ጋር ትንሽ የሚያደናግረው ምንድን ነው? አንዳንድ ቦታ ላይ እህታችሁ ያላገባች በእውነታው፣ አንዳንድ ቦታ ላይ ደግሞ እህታችሁ በእውነታው አግብታ ድጋሚ ስታገባ ይገልጻል። ትንሽ ያደናግራል። ቀስ ብላችሁ ከተከታተላችሁት ትረዱታላችሁ ማለት ነው። ሌላው ደግሞ ባለትዳር ሴት በእውነታው ባለትዳር የሆነች ሴት በህልሟ እህቷ ስታገባ በህልም ውስጥ ማየት በጋብቻ ደስተኛ መሆኗን፣ በህይወቷ ውስጥ መረጋጋትና ቤተሰቧ ውስጥ ትስስር እንዳለ፣ ጥሩ ሰላም እንዳለ በትዳሯ ያመላክታል። በእውነታው ትዳር ያላት ሴት ያላገባች እህቷ ስታገባ ከተመለከተች ማለት ነው። ሌላው አሁንም ባለትዳር ሴት ያላገባች እህቷ በእውነታው ያላገባች እህቷ በህልም ስታገባ ካየች ይህ ፍቺ የጭንቀትና የችግሮች መጥፋትን እንዲሁም የሁኔታዋ ከማንኛውም መጥፎ ጭንቀት ከችግር መላቀቅንና በጥሩ ነገር ህይወቷ እንደሚቀየር ያመላክታል ማለት ነው። ሌላው ደግሞ ምንድነው? ያላገባ ባለትዳር ሴት እህቷ ስታገባ ድጋሚ መመልከት ለምሳሌ እህቷ በእውነታው ያላገባች ከሆነችና ጋብቻ የዘገየባት ከሆነችና በህልሟ ስታገባ ከተመለከተቻት ይሄ በቅርቡ ህልም አላሚዋ እህቷ ሙሽራ ሆና ለማየት ያላትን ጉጉትም ሊገልጽ ይችላል ብለው ፈተውታል። እሺ፣ አንዲት ነፍሰ ጡር ሴት የሆነች በእውነታው ነፍሰ ጡር የሆነች ሴት በህልም እህቷ እያገባች እንደሆነ ካየች እና በሰርጓ ላይ መገኘት ካልቻለች ይሄ ያለ ጊዜው መውለድን ያመላክታል ማለት ነው። በእውነታው ነፍሰ ጡር ሴት ናት። በህልሟ እህቷ አግብታ ለሰርጉ ካልተገኘች ይሄ ፍቺ ያለ ጊዜው ከቀኑ ወዲህ መውለድ ነው፣ ጊዜው ሳይደርስ ልጅ እንደምትወልድ ይገልጻል ፍቺው ማለት ነው። አሁንም አንዲት ነፍሰ ጡር ሴት እህቷ ሙሽራ ሆና አግብታ ነጭ ልብስ ቬሎ ለብሳ በህልሟ ከተመለከተቻት በእውነታው ነፍሰ ጡር ናት። በህልሟ ግን እህቷ አግብታ ነጭ ቬሎ ለብሳ በህልም ከተመለከተቻት ፍቺው ምንድን ነው? ቆንጆ ሴት ልጅ እንደምትወልድ ያመላክታል ማለት ነው። የፅንሱን ሁኔታ ይገልጻል። ሴት ልጅ እንደምትወልድ ይገልጻል ማለት ነው። በአጠቃላይ ለነፍሰ ጡር ሴት እህት ስታገባ ማየት አስደሳች ዜና መስማት፣ አስደሳች ነገሮች ወይም አወላለዷ ቀላል እንደሚሆን፣ ጥሩ ነገሮች የምስራች ጥሩ ነገር ወደ ህይወቷ እንደሚመጣ ያመላክታል ማለት ነው። ቀጥለን ደግሞ የምንመለከተው ትዳር የፈታች ሴት የተፈታች በእውነታው በህልሟ እህቷ እንዳገባች በህልም ከተመለከተች ይሄ ምናልባት እቺ የተፈታችዋ ሴት ድጋሜ የማግባት እድል እንደሚኖራት ወይም ድጋሜ ልታገባ እንደሆነ ያመላክታል። በእውነታው ትዳር የፈታች ሴት ናት። በህልሟ ግን እህቷ ስታገባ ከተመለከተች ድጋሚ ትዳር ሊኖራት ይችላል ብለው ፈተውታል። አሁንም ትዳር የፈታች ህልም አላሚ በህልሟ የእህቷን ጋብቻ በህልም ከተመለከተች ሌላኛው አፈታት ምንድነው? የጭንቀትን መጨረሻ እና ስትፋታ የነበረውን ቀውስ እንዲሁም ያጋጠማትን ችግሮች በሙላ እንደሚያበቁ ያመላክታል። ማለት ትዳር የፈታች ሴት እህቷ ስታገባ ከተመለከተች ከፍቺ ጋር ተያይዞ የሚመጡ ችግሮች፣ ቀውሶች፣ ጭንቀቶች ሁሉ ማብቃታቸውን ይገልጻል ይላል። አንድ ወንድ ያላገባ ነጠላ ወጣት ደግሞ እህቱ በህልም ስታገባ ካየና አካባቢው በሙላ ዙሪያው በሙላ ደስታ ከነበረ ይህ ፍቺ ምንድነው? እየደረሰበት ያለው መከራ ማብቃቱን ያሳያል። እህቷ ገብታ በቃ ድግሱ ወዲያ ሸብረብ ሲሉ ያላገባ ወንድ ወጣት በህልሙ እህቱ እንደዚህ ስትሆን ከተመለከተ ስታገባ ይሄ እየደረሰበት ያለውን ችግርና መከራ ወደ ህይወቱ ያለውን መከራ እያበቃ እንደሆነ ያመላክታል ለአላገባ ወንድ ማለት ነው። ቀጥለን ደግሞ በሽታ የታመመ ሰው አልጋ ላይ የሆነ ሰው በህልሙ ወይም ደግሞ የታመመ ሰው በእውነታው በህልሙ እህቱን ስታገባ በህልም ከተመለከተ ወይም የእህቱን ሰርግ በህልም ከተመለከተ ይህ ፍቺ ምንድን ነው የሚሆነው መሰላችሁ? ይሄ ህመምተኛ እንደሚያገግም እንዲሁም ደግሞ በጥሩ ሁኔታ ወደ ጤንነቱ እንደሚመለስ ይገልጻል። እህቱ ስታገባ ከተመለከተ ታማሚ የሆነ ሰው ማለት ነው፣ የታመመ በእውነታው። እሺ፣ ሌላው ደግሞ ህልም አላሚው ታናሽ እህቱ አንድ ወንድ ህልም አላሚ ታናሽ እህቱ በጣም ጩኸት በተሞላበት፣ ወጨበሬ በሞላበት፣ በቃ ሙዚቃ፣ ጭፈራ፣ ጫጫታው የሞላበት ሰርግ ላይ በህልም እየተዘፈነ እየተጨፈረ ስታገባ ከተመለከተ ይሄ ፍቺ ለክፉ ነገር እንደሚጋለጥ ወይም የጤና እክል እንዳለበት ሊያስጠነቅቀው ይችላል። እሷን መከተልና ለእሷ ትኩረት ሊያጋጥማት እንደሚችል እሱን ሳይሆን አላሚውን ሳይሆን እህቱን ነው። ለምሳሌ እዚህ ጋር ግልጽ ሳደርግላችሁ ምንድነው? ሰርግ ጭፈራ፣ በጣም ጭፈራ፣ ድብልቅልቅ ያለ ጩኸት፣ ጫጫታ ካለው ሀዘንን መከራን ነው የሚያመላክተው። Normal ሰርግ ጭፈራ፣ ጫጫታ፣ ጩኸት የሌለው ከሆነ ይሄ ጥሩ ፍቺ ነው ያለው ማለት ነው። እና እዚህ ጋር ምንድነው ይሄ ያላገባ ወይም ወንድ አንድ ወጣት ያላገባም ሊሆን ይችላል ያገባ ታናሽ እህቱ ሰርግ ድግስ ብሎ ጮጫታው ጫጫታው አልኩኝ ጫጫታው ምኑ በቃ እንዴት ነው ድልቅ ተደርጎ ጫጫታ ማለት እየተዘፈነ እልልልል እንደው ቅውጥ ያለ ሰርግ ከዘፈን ጋር ማለት ነው። ይሄ ከሆነ ምንድነው? ህልም አላሚው እህቱ አደጋ ውስጥ ልትገባ እንደሆነ ያስጠነቅቃል። እህቱን መጠበቅ ወይም እህቱን መጠንቀቅ መከታተል እንዳለበት ይገልጻል ማለት ነው። ሌላው አንድ እህት አጎታችሁን እንዳገባች በህልም ያየ ማንኛውም ሰው እህታችሁ አጎታችሁ ስታገባ ካየ ይሄ በህይወታችሁ ከባድ ቀውስ ውስጥ ወይም ከባድ ችግር ውስጥ ልትገቡ እንደሆነ ያመላክታል። ቆይ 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 ይቅርታ የዘለልኩት ርዕስ አለ እዚህ ውስጥ። ምክንያቱም ባለትዳር ሴት ባሏን ስታገባ እህቷ ባሏን ስታገባ ማየት የሚል ቅድም አንብቤ ነበር። የት ሄደ? ተረጋጉ። እንዴ ባለትዳር ሴት ቆይ አንዴ፣ አይገርምም? ዘልየው ነው እንደዛ ልታልሙ ትችላላችሁ። ምንድነው ባለትዳር ሴት እህቷ ባሏን ስታገባ ስትመለከት እንግዲህ ያጋጥማችኋል። በእውነታው ትዳር አላችሁ፣ በህልማችሁ ግን የእናንተ እህት እንደው ባላችሁን አግብታ በቃ ስትቃጠሉ ወይም ደግሞ እንትን ስትጨናነቁ ታልማላችሁ። ለዛ ብዬ ነው ማለፍ ያልፈለግኩት። እና ባለትዳር ሴት ሆነሽ በእውነታው በህልምሽ ግን ባልሽን ስታገባ እህትሽ ያንቺን ባል ስታገባ በህልም ከተመለከትሽ ይሄ ፍቺ ምንድን ነው? በባልሽና በእህትሽ መካከል ያለውን የጠበቀ ግንኙነት መከባበር ይገልጻል ማለት ነው። ሌላው ደግሞ አሁንም ይቺ ባለትዳር ሴት እህቷ ባሏን በህልም ስታገባ ካየች ከባልሽ ጋር ተመሳሳይ ባህሪ ያለውን ሌላ ወንድ እንደምታገባ ያመላክታል። ግን ከአንቺ እኔም እንደዚህ ብዬ ፈትቻለሁ ከዚህ በፊት እህቴ ባሌን ስታገባ አየሁ ማለት ያንቺን ባል የሚመስል በቁመትም ሆነ በጸባይ ተመሳሳይ ልታገባ ነው ብዬ ፈትቻለሁ። ትክክል ነው ማለት ነው። ሌላው ደግሞ እህቴ ባለቤቴን እንዳገባች አየሁ። ይህም ባለትዳር ሴት እህቷ ባለቤቷን ስታገባ ካየች ምናልባት የባላችሁን መልካም ባህሪን ያመለክታል። እሱ ምክንያቱም እሱ ሁልጊዜ የእርዳታ እጁን ለሚስቱ እህት በችግሯ ጊዜ እንደሚረዳት ወይም ለማንኛውም ችግር ጊዜ አለሁ እንደሚላት ለሚስቱ እህት ሊገልጽ ይችላል። ይሄኛው ተጨማሪ ፍች ነው ማለት ነው። እህታችሁን ሲያገባ ካያችሁ ምናልባት ባላችሁ እህታችሁን እንደሚረዳ ያመላክታል ማለት ነው። ሌላው እቹ ህልም አላሚ ባለትዳር ሴት ባሏ እህቷን ሲያገባባትና በዛ ደግሞ በጣም አዝና በጣም ተክዛ በህልም ከተመለከተች ይህ ፍቺ ምንድን ነው? የማያቋርጥ ጭንቀቷንና እቺ ሰው በእውነታው የማያቋርጥ ጭንቀቷና አቶ ባል ተብዬው ደግሞ ለልጁ ምንም አይነት እንክብካቤ እንደማይሰጥ፣ ቤተሰቡን ችላ እንደሚል፣ ትዳሩን በስነስርዓት እንደማይመራ ያመላክታል ማለት ነው። እህቷን አግብቶባት በዛ እህቷን በመገባቷ ደግሞ በጣም ተጨናንቃ በቃ አዝና ከፍታ ለምን እህቴን አገባት ብላ በህልም ስትጨናነቅ ካየች ይሄ ፍቺው እንግዲህ እንደነገርኳችሁ ባሏ ትዳሩን ችላ እንደሚልና ለልጆቹ ልጆቹን እንደማይንከባከብ ፍቺው ይሄ ነው ማለት ነው የሚያመላክተው። ሌላው ሌሎች ፈቺዎች ደግሞ ምን ብለዋል? እህት የአንዲት ባለትዳር ሴት እህቷ ባሏን ስታገባ ማለም ጥሩ ፍቺ የለውም ብለው ያምናሉ ብለዋል። ግን ሁሉ እርግጠኛ አይደሉም። ነገር ግን እርጉዝ ሴት በእውነታው እርጉዝ የሆነች ሴት እህቷ ባሏን ስታገባባት ካለመች ይሄ ተቃራኒው ነው። ምክንያቱም እርግዝናው ቀኑን አሳልፎ እንደሚወለድ ያመላክታል። ከቀኑ ወዲህ ሳይሆን ቀኑን አሳልፎ እንደሚወለድ ያመላክታል ብሎ ፈተውታል። የተለያዩ ህልም ፈቺዎች ስላሉ አንዱ ከአንዱ ይለያያል ህልም ፈቺ ማለት ነው።
እና በህልማችሁ ታናሽ እህት በህልም ስታገባ ማየት እንግዲህ በማንኛውም ነገር ስኬታማነታችሁን ሊገልጽ ይችላል። በአጠቃላይ ይህን ይመስላል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣዩ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። Like አድርጉ፣ subscribe አድርጉ፣ share ማድረጋችሁን እንዳትረሱ። ደህና ቆዩ።